ሰላም ሰላም፣ እንዴት ናችሁ? የሀሴት ቻኔል ቤተሰቦቼ በሙሉ እንደምን ከርማችኋል? እኔ ደህና ነኝ። ትንሽ ቆየት ብያለሁ ቪዲዮ ሳልሰራ፣ ግን ለዛሬ ደግሞ ያው ደስ ይላችኋል ብዬ አስባለሁ። አንዲትን ርዕስ ይዤላችሁ ቀርቤያለሁ። ይሄውም ደግሞ ለወንዶች ነው፣ ለወንዶች ወንድሞቼ ነው። አንዲት ሴት ልጅ ለአንተ ፍላጎት እንዳላት በምን ታውቃለህ የሚል ርዕስ ነው። እነዚህን ሊያሳውቁ የሚችሉ በርከት ያሉ ምልክቶችን ይዤላችሁ ቀርቤያለሁ። ወንዶች ብዙ ጊዜ የሚቸገሩበት ጉዳይ ቢኖር ይህ ነው። ወይ ግምታቸው ትክክል አይሆንም፣ ወይም ሳይገባቸው ቀርቶ ተሸውዶ ይተላለፋሉ። እንደውም አንድ ታሪክ ሰምቻለሁ። ሁለቱም እንደዛ አብረው ጓደኛ ሆነው ቆይተው ምንም አይነት ምልክት አሳይተው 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 በቃ ሳይገባው ቀርቶ ተለያይተው ከተለያየ ሰዎች ጋር ሆነው የሆነ ጊዜ ላይ ተገናኙ ማለት ነው። እና ሲጫወቱ እንደ ዘመድም እንደ ጓደኛም ሆኑ ማለት ነው። ከተገናኙ በኋላ እና ሲጨዋወቱ እኔ እኮ ድሮ በጣም ነበር የምወድህ ብላ ነገረችው ማለት ነው። ከዛ በቃ በጣም እሱ ራሱ ይፈልጋት ስለነበረ እና በቃ ያው ቀርቷል፣ እሷ ፍላጎት የላትም ብሎ አስቦ ነው እንግዲህ የተወው። ከዛ ለምን አልነገርሽኝም አለ ማለት ነው። እንዴ ብዙ ምልክቶች አሳየውህ ግን አልገባህም፣ ሳይገባህ ቀረ እና አንተ ፍላጎት የሌለህ መሰለኝ አለችው ማለት ነው። ታዲያ የዚህ አይነቱን ነገር ለማስቀረት እና ነገሩ እንዲገባን ወይም ደግሞ ምልክቶቹን በትክክል እንድናውቅ የሚረዱ ጥቂት የሆኑ ማስረጃዎችን ይዤላችሁ ቀርቤያለሁ። እንደ እውነቱ ከሆነ ስለ ሴቶች ሳይኮሎጂ በሚገባ ማወቅ ይጠይቃል። ስለ ሴቶች ጥናት ማካሄድ ምንም እኮ የእውቀት ክፋት የለውም እና ስለ ሴቶች ወንዶችም ስለ ሴቶች፣ ሴቶችም ስለ ወንዶች ሳይኮሎጂ ቢታወቅ ነገር ሁሉ ቀላል ይሆናል ብዬ እገምታለሁ። ለጓደኝነት ትፈልግህ ወይም ምክሮች ደስ ብለዋት ይሁን ወይ ጨዋታ ብቻ ተመችቷት ይሁን ወይም ሌላ በፍጹም መለየት አይቻልም። ታዲያ ለዛሬ ይዤ የቀረብኩት አንዲት ሴት ጾታዊ ፍላጎት ላንተ ሲኖራት፣ ስትወድ፣ ስትመቻት ምልክቶችን ታሳይሃለች። ላንተ ያላትን ፍላጎት፣ ላንተ ያላትን አክብሮት በተለያየ መልክ ትገልጸዋለች። ያንን ልብ ካላልክ ትተላለፋላችሁ። አንተ እንኳን ፈልጋሃት ቢሆን አይ ምናልባት እሷ አልፈለገች ይሆናል ብለህ ከመተላለፍ ያድናል ማለት ነው። እናም በጾታዊ ፍላጎት የምትፈልግህን ለማወቅ በርከት ያሉ ምልክቶች መኖራቸው እርግጥ ነው። ለማወቅም የሚያስችሉ ዋና ዋና ነገሮች አሉ። ታዲያ እነሱን በሚገባ ማወቅ ከማይገባ ግምት ያድንሃል። ብሎም ደግሞ በጾታዊ ፍላጎት ብትፈልጋት እንኳን አንተ ያንን አውቀህ እንድትጠጋትም ያረጋል። ወይም ደግሞ ጓደኝነት ብቻ ከፈለገችም ያንንም ለይተህ ለማወቅ ይረዳል። እንዲሁም አላስፈላጊና ተገቢ ያልሆኑ ግምቶችን ወስደህ ከመሳሳትም ጭምር ማለት ነው። እንግዲህ ለዛሬ ይዤ የቀረብኩት አንዲት ሴት ልጅ ወይም በጣም የምትቀርባት እና የምትግባባት ሴት ከግሩፖች መሀል ሊሆን ይችላል፣ ከጓደኞች መሀል ሊሆን ይችላል። ላንተ ብቻ የተለየ ፍላጎት እንዳላት የምታውቅባቸው ምልክቶች አንደኛው በምታይ ጊዜ አለባበሷ ትክክል እንደሆነ፣ አንተ ፊት ሁሉ ነገሯ እንከን እንደሌለው ታረጋግጣለች ወይም ስታረጋግጥ ታያታለህ። ይህ ማለት ፀጉሯን ማስተካከል፣ ልብሷን ማስተካከል ብቻ እንድታያትና ስታያትም ያለ እንከን መሆኗን ለማረጋገጥ ስትጣጣር ታገኛታለህ። እንደምታያት ካወቀች እንዲያውም አረማመዷ ሁላ ይቀየራል ማለት ነው። ሴቶች ብዙውን ጊዜ ከሚወዱት ወንድ አካባቢ ሲሆኑ ሁሉ ነገራቸው ቆንጆ፣ ትክክል መሆኑን ያረጋግጣሉ፣ ይጠነቀቃሉ። ሁለተኛ፣ አብራችሁ ተቀምጣችሁ ስትጨዋወቱ ፊት ለፊት መሆን፣ ሰውነቷን ወደ አንተ ዘንበል አድርጋ ማዳመጥን ትመርጣለች። እንዲህ አይነቱ የሴቶች እንቅስቃሴ ወይም መልእክት እጅግ አሪፍ የሆነ መልእክትና ቃላት ሳይወጣ በአካል እንቅስቃሴዋ ሴት ልጅ እንዴት መፈለጓን ከምታሳይባቸው ዋነኛ ምልክቶች ይሄ አንደኛው ነው። በሙሉ አካሏ ማለት በሚቻል ወደ አንተ ዘንበል በማድረግ ጨዋታህን ታዳምጠዋለች። አሁን ለምሳሌ group ውስጥ ሆናችሁም ሊሆን ይችላል። ግን አንተ በምታወራበት ሰዓት የምታሳየው እንቅስቃሴ ነው ይሄ። ምንም አይነት ያልተከፋፈለ ሀሳቧን ለአንተ ለመስጠት ትዘጋጃለች ማለት ነው። ይህ አይነቱን ነገር ልብ ልትለው ይገባል። ሶስተኛ፣ አብራችሁ ስትሆኑ በእጇ መነካካትና አካላዊ ንክኪ ማድረግ ትወዳለች። ብዙ ጊዜ እንደምናየው ሰዎች በአጠቃላይ የሚወዷቸውን ማቀፍ፣ መንካት የተለመደ ነገር ነው። ነገር ግን መነካት የማይወዱ ሰዎችን አይጨምርም። አልፎ አልፎ ሰዎች በአደባባይ ላይ ሲነኳቸው የማይወዱ አሉ፣ የሚወዷቸው እንኳን ቢነኳቸው ማለት ነው። ነገር ግን የምትወድ ሲሆን እንደምንም ብላ ወይም አድርጋ ትነካሃለች። ለምሳሌ በተደጋጋሚ እጅህን ከነካችህ ይህ ጥሩ ምልክት ይሆንልሃል። ይህ ማለት ታዲያ አነካኳ በጨዋታ መሀል በጨዋታ አድርጋ ነው፣ ወይም ልብስህን እንደማስተካከል አድርጋ ነው ለመንካት የምትሞክረው። ያው signal ነው፣ እያሳየች ነው፣ እየነገረች ነው፣ ምልክት ለመስጠት ያክል ነው ያንን የምታደርገው ለማለት ነው። አራተኛ፣ አንተ አካባቢ ላይ ስትሆን የመደነባበር ወይም የማፈር ምልክቶችን ታሳይሃለች፣ ወይ ፊቷ ይቀላል። ለነገሩ ወንድም ሆነ ሴት ፊታቸው የሚቀላበት የተለያዩ ምክንያቶች አሏቸው። Nervous ሲሆኑ ወይም ሲያፍሩ ሊሆን ይችላል። ነገር ግን እቺ የምትወድህና ለአንተ ፍላጎት ያላት ልጅ አንተ በምትጫወተው ጨዋታ፣ በምትቀልደው ቀልድ እንደ ማፈር ብላ ትስቃለች፣ ፊቷ ሊቀላ ይችላል። ያ ግን የደስታ ነው፣ በውስጧ ደስታ ስለሚሰማት ነው። እና በምትቀልዳቸው ቀልዶች እንደዛ ስትሆን የምታረገው ውስጧ ያለውን ፍላጎት እንዳይነቃባት ለመደበቅ በምታረገው ጥረት ነው ያ ፊቷ እንደዛ የሚሆነው ማለት ነው። ትግል ነው እንዳይነቃባትም signal ም እያሳየች እንደገና ደግሞ at same time እንዳይነቃባት ስትታገል ነው እንደዛ ፊቷ blush የሚያደርገው ማለት ነው። አምስተኛ፣ እንቅስቃሴዎች በሙሉ ደስ ስለሚያሰኟት ተመሳሳይ ነገር ማድረግ ትወዳለች። Mimic ታደርጋለች አንተ የምታደርገውን ነገር ሁላ። ለምሳሌ የድምፅህን tone ሊሆን ይችላል፣ ወይም ደግሞ አንተ የምትናገራቸውን ቃላቶችን ነው፣ አንተ የምትጠቀማቸውን ቃላቶች እሷም ስትላቸው ታገኛታለህ። ወይ አቀማመጥህ ሊሆን ይችላል፣ ወይ የሆነ ብቻ ከአንተ ጋር የሚመሳሰል ነገር ስታደርግ ታገኛታለህ። ስድስተኛ፣ ከአንተ ጋር ስትሆን ልብሷን ማስተካከል፣ ፀጉሯን መነካካት፣ ሜካፏም ትክክል መሆኑን ማረጋገጥ። ይህን የምታደርገው ሴቶች የሚወዱት ወንድ አካባቢ ሲሆኑና እሱ ካላወቀ ውስጣቸው ያለውን የሚያውቅ እየመሰላቸው nervous ስለሚሆኑ ፀጉር በመነካካት፣ ልብስ በማስተካከል ራሳቸውን ለማረጋጋት የሚጠቀሙበት ስልት ነው። ይህንንም ስታይ ልብ በል። ሰባተኛ፣ ካንተ ከምትፈልገው ሰው ጋር ስታወራ በሙሉ ሀሳቧ ካንተ ጋር ሆና ነው የምታዳምጥህ። ከፈለገችህ ካንተ ጋር የምታሳልፈው ጊዜ በሙሉ ደስ ያሰኛታል። በደንብ ነው የምታጣጥመው። ምንም ያልተከፋፈለ ሀሳቧን ትሰጥሃለች። ስታወራ ሌላ ሀሳቧን የሚወስድባት ነገር በፍጹም አይታይም። አይን አይንህን እያየች ነው የምታዳምጥህ። በሚገባ ተገቢውንም መልስ ትሰጥሃለች። ይህ ሁሉ ጥሩ ምልክት አይደል ታዲያ? ስምንተኛ፣ የሆነ ነገር ነግራ ለምላሽ ከፍተኛ የሆነ ትኩረት ትሰጠዋለች። በደንብ ነው ምላሽህን የምትጠብቀው። ሴት ልጅ ስትወድህ እንዴት ምላሽ እንደምትሰጣት ከፍተኛ ትኩረት ትሰጠዋለች። በደንብ ነው የምታዳምጠው። የሆነ ደስ የሚያሰኛትን ነገር ከተናገረች በኋላ ለዛ ነገር ምን አይነት ምላሽ እንደምትሰጣት ማወቅና የምትገምተውን ምላሽ ማግኘቷን እርግጠኛ መሆን ትፈልጋለች። የሆነ ነገር ነግራ አተኩራ ምላሽህን በመጠበቅ ካየችህ የምትናገረው ነገር ለእሷ እጅግ የሚያስፈልግና ያንተን ማረጋገጫ የሚፈልግ መሆኑን እንዲሁም በተጨማሪ እንደምትፈልግህና እንደምትወድህ ምልክት ነው። ምንም አይነት ነገር ተናገር፣ በሚገባ ልብ ልትለው ይገባል። ዘጠነኛ፣ በማህበራዊ ሚዲያ ላይ አብራችሁ chat እንድታደርጉ ደጋግማ ትጠይቅሃለች። ለምሳሌ ይሄ በ group ውስጥ ጓደኛ ሆናችሁ ሊሆን ይችላል፣ ወይም ደግሞ አንተና እሷ ብቻ ጓደኛ ሆናችሁም ሊሆን ይችላል። ብቻ ነገሩ ወደ ጾታዊ ጓደኝነት እየተለወጠ ነው ከመቀራረብ የተነሳ፣ ወይ ደግሞ ከ group መሀል አንተ ተለይተህ ተወደሃል እንደማለት ነው። እና በማህበራዊ ሚዲያ ላይ አብራችሁ chat እንድታደርጉ ደጋግማ ትጠይቅሃለች።
ሴት ልጅ ስትፈልግህ ወይም ለአንተ ፍላጎት ሲኖራት ከአንተ ጋር አብሮ መጫወት፣ መነጋገር ትፈልጋለች። ይህ አይነቱ ነገር በአካልም ወይም በኦንላይንም ሊሆን ይችላል። ብዙ አብረዋት chat የሚያደርጉ ቢኖሩም ከነዛ ሁሉ መሀል ከአንተ ጋር ምንም ነገር ማድረግን ትመርጣለች፣ ያስደስታታል። ይህ ታዲያ ጥሩ ምልክት እንደሆነ ለአንተ ግልጽ ነው። ሌላው ዋና ምክንያት ደግሞ social media ላይ አብራህ መሆን የምትፈልገው አንተ የምታደርገው ነገር ሁሉ ስለምትወድልህም ጭምር ነው። 10ኛ፣ የማያስቅ ቢሆን እንኳን የምትቀልደው ቀልድ ላይ ፈገግ ትላለች ወይም ፈገግ ስትል ታገኛታለህ። እንደ እውነቱ ከሆነ ሁል ጊዜ የሚያስቅ joke እናገራለሁ ብለህ አትልም መቼም። አልፎ አልፎ የማያስቅ፣ እንደውም ሌሎች የሚቀልዱበት አይነት ቀልድ ልትቀልድ ከመሳቅም ይልቅ ሊያስተርብህ የሚችል ሊሆን ይችላል። ነገር ግን እሷ ምንም ይሁን ምን ፈገግ ትልሃለች፣ ትስቃለች። የፈለገ ቢሆን እኔ ግን ደስ ትለኛለህ፣ እወድሃለሁ የሚል መልእክት የሚነግርህ ይህ አይነቱ አጋጣሚ ነው። በተለይ ደግሞ ብቻችሁም ሲሆንም ሆነ በጋራ ከጓደኞቻችሁ ጋር በምትናገረው ነገር ሁሉ ከሳቀች እየነገረችህ ነው፣ ወይም ደግሞ green light እያሳየችህና ደስ እንደምታሰኛት እንዲሁም ብዙ ስላንተ ብታውቅ ደስ እንደሚላት ምልክት እየሰጠችህ እንደሆነ ልብ በል። 11ኛ፣ አንተ አካባቢ ላይ ስትሆን በጣም እንደሚመቻት በአካል እንቅስቃሴዋ ታውቃለህ። መላ የአካል እንቅስቃሴዋ እንዴት እንደሚመቻትና ዘና ፈታ እንዳለች ይነግርሃል። እጇን አጣምራ ወይም እንዳፈረ ሰው ሽምቅቅ ብላ አይደለም የምትቀመጠው። አንተ አካባቢ ስትሆን አቀማመጧ ፈታ ይላል። ይህ የሚነግርህ ከአንተ ጋራ ቀርባ መጫወት እንደምትፈልግና ከአንተ ጋራ መሆን ምቾት እንደሚሰጣት ምልክት ነው። ወይም እባክን እንተዋወቅ የሚል ጥሪም ጭምር ነው። 12ኛ፣ በጥሩና አዝናኝ በሆነ መንገድ ታሾፍብሃለች፣ ትተርብሃለች እንደማለት ነው። ጥናቶች እንደሚናገሩት ገና በመተዋወቅና በመሽኮረማመም ሂደት ውስጥ ደስ የሚልና ቀስ ያሉ ቀልዶችን ጣል ማድረግና መናገር ከፍተኛ የመረጋጋት ስሜትን እንደሚያመጣና ሰዎችን የበለጠ ተወዳጅ እንደሚያደርጋቸው ይናገራሉ። በውይይት መሀል ታዲያ ብትቀልድብህ rude ወይም እንደደፈረችህና እንዳላከበረችህ አድርገህ ሳይሆን መውሰድ ያለብህ አንተም መቅረብና አብረሃ መሆን እንደምትፈልግ ምልክት ነው። ብዙ ጊዜ እኔ የማየው ነገር አለ። ሴቶች ልጆች ወይም አንድ ሰው ቀለድ ሲያደርግ፣ ሲቀልድ ቶሎ personal ማድረግ እና ቶሎ offended መሆን አያለሁኝ። እና እንደዚህ የሆናችሁ እንዳታስመልጡ እድላችሁን አሳስባችኋለሁ። ልብ ልትሉት ይገባል። ምሁሮች እንደሚሉት መቀላለድ ወይም መቀለድ የበለጠ መቀራረብን የመፍጠር ከፍተኛ ኃይል እንዳለው ይናገራሉ። መቀለድ እንደ game እንደ መጫወት ይቆጠራል። Game ደግሞ ብቻን የሚጫወቱት ሲሆን ብዙም ደስ አያሰኝም። Game ሁለት ሆነ ወይ ሶስት ከዛ በላይ ሆኖ ሲጫወቱት ነው ደስ የሚለው። በተለይ በተለይ ሁለት ሆነው ሲጫወቱት ደስ ይላል። ስለዚህ ከሁለት አንዱ ለ game ኡ ለጨዋታው መጋበዝ አለባቸው ማለት ነው። እና እሷም እየጋበዘች ነው ወደ ጨዋታው ማለት ነው። እንጫወት ብላ እየጋበዘች ነው። 13ኛው እና የመጨረሻው የነገርካትን ነገር በሙሉ አትረሳም። ቀደም ብዬ እንዳልኩት ሴት ልጅ ስትፈልግህ ወይም ስትወድህ ለምታደርገው ነገር በሙሉ ሙሉ ልቧንና አእምሮዋን ነው የምትሰጠው። የዛ ውጤት ደግሞ ማንኛውንም ያልከውን ለማስታወስ አትቸገርም ማለት ነው። በቅንነት ያልከውን በሙሉ ታስታውሳለች። ታዲያ ይህ የበለጠ እንደምትወድህ ማረጋገጫ ነው። የምትፈልገውን ነገር እንኳን ባይሆን፣ እሷ እንኳን አንተ ስትናገረው ደስ ያላሰኛት ነገር እንኳን ቢሆን አትረሳውም። እና ከላይ የዘረዘርኳቸው ምልክቶች ከሞላ ጎደል ከቀረበ ጓደኝነት በበለጠ ለጾታ ፍቅር እና ግንኙነት እንደምትፈልግ የሚያሳዩ ምልክቶች ናቸው። እነዚህ ምልክቶች ግራ ሳትጋቡ በፍጥነት ነገሮች